ሰላም ጤና ይስጥልኝ። እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የሰኞ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። በኢትዮጵያ ለሁለንተናዊ ፈተናዎች በቂ ምላሽ መስጠት የሚችል የፖሊስ ሰራዊት እየተገነባ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በመስዋዕትነታችን የሀገራችን አንድነትና የሕዝባችን ሰላም ይረጋገጣል በሚል መሪ ሀሳብ የፌዴራል ፖሊስ ጀግንነት ለፈጸሙና የላቀ ስራ ውጤት ላስመዘገቡ ኃላፊዎችና አባላት የእውቅና መርሃ ግብር አካሂደዋል። የእውቅና መርሃ ግብሩ ለሀገራችን መስዋዕትነት የከፈሉ የፌዴራል ፖሊስ አባላትን ለማመስገንና የሀገሪቱ ፖሊስ የደረሰበትን ደረጃ ለማሳየት የተዘጋጀ ፕሮግራም ነው ሲሉ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናግረዋል። ድለሳ መንግስቴ።
በመስዋዕትነታችን የሀገራችን አንድነትና የሕዝባችን ሰላም ይረጋገጣል በሚል መሪ ቃል የፌዴራል ፖሊስ የእውቅናና የምስጋና ስነ ስርዓት በአዲስ አበባ መስቀል አደባባይ በደማቅ ስነ ስርዓት በፖሊሳዊ ትርኢት ታጅቦ ተከናውኗል። በእውቅናና የምስጋና ስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የፖሊስ ሰራዊት ትንሽ እየተከፈለው ታላቅ መስዋዕትነት የሚከፍል ነው በማለት ለፖሊስ ሰራዊት ክብር እንደሚገባ ተናግረዋል።
ሰዎች ሁሉ ጸጥ ረጭ ባለው ሌሊት በሰላም ተኝተዋል። ምክንያቱም የማይተኙ ሰላም ጠባቂዎች ያለ እንቅልፍ ስለሚያድሩ ነው ይባላል። ለዚህ ደግሞ ግንባር ቀደሙ የፌዴራል ፖሊስ ነው። ሰላም እፈልጋለሁ፣ ችግር የሚመጣ ከሆነ ግን በእኔ ዘመን እንዲመጣ እፈልጋለሁ፣ ምክንያቱም የእኔ ልጆች በሰላም እንዲኖሩ ስለምፈልግ የሚለው አባባል በትክክል የሚሰራው ለኢትዮጵያ ፖሊስ ነው። ኢትዮጵያ ሕልውናዋና ሉዓላዊነቷ ለአደጋ በተጋለጠ ጊዜ ሁሉ ፖሊስ ግንባር ቀደም ተሰላፊ ነውና ይህ ክብር የሚገባው ስለሆነ ሁላችንም ፖሊስን እንኳን ደስ ያላችሁ እንድንላቸው ጠይቃለሁ።
የኢትዮጵያን የፖሊስ ሰራዊትና ተቋም ግንባታ ታሪክ መለስ ብለው ያወሱት ጠቅላይ ሚኒስትሩ ለውጡ የአባቶችን መልካም ስራ አስቀጥሎ አረሙን መንቀል ነው ብለው ሀገሪቱን የሚመስል ተቋም ለመገንባት በሪፎርም ውስጥ የሚገኘው የፌዴራል ፖሊስ በተቀመጡለት አምስት ስትራቴጂካዊ ግቦች መሰረት እየተገነባ ኢትዮጵያን ያገለግላል ብለዋል።
የፌዴራል ፖሊስን አቅም፣ ክህሎትና አደረጃጀት እንዲሁም ትጥቅ በማዘመን ኢትዮጵያን የሚመጥን ለሁለንተናዊ ፈተናዎች በቂ ምላሽ ለመስጠት የሚያስችል የፖሊስ ሰራዊት እየገነባን ነው። የምንገነባው ተቋማትን ነው። የምንገነባው ኢትዮጵያን ሊያፈርሱ ከሚፈልጉ ኃይሎች ኢትዮጵያን ለመከላከል ነው። የምንገነባቸው ተቋማት ኢትዮጵያን በሰላም ማቆየት ብቻ ሳይሆን ወደ ብልጽግና ለምታደርገው ሽግግር መሰረት ሆኖ በማገልገል ለልጆቻችን የበለጸገች ሰላማዊ ኢትዮጵያን እናወርሳለን። በድጋሚ ኢትዮጵያ አትፈርስም። ኢትዮጵያን ለማፍረስ የሚመኙ ኃይሎች ይፈርሳሉ።
ለሀገሩ መስዋዕትነት የከፈለውን የኢትዮጵያ ፌዴራል ፖሊስ ማመስገን እንዲሁም ባለፉት 2 ዓመታት ሪፎርም ውስጥ የነበረውን በሰው ኃይል፣ በቴክኖሎጂ፣ በትጥቅና በመሳሰሉት ያደገውን የፌዴራል ፖሊስ የደረሰበትን ደረጃ ማሳየት የተቻለበት ስነ ስርዓት ነው ያሉት ደግሞ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ናቸው።
ከፖሊሳዊ ተልእኮም ውጪ አገራዊ ተልእኮን ወስዶ በየግዳጁ መስዋዕትነት የሚከፍል ኃይል ስለሆነ ይህንን ተንተርሰን ነው ይህን ታላቅ ዝግጅት ያዘጋጀ ነው። እንዳያችሁት በጣም ደማቅ ነበረ። የኢትዮጵያ ፌዴራል ፖሊስ ሰራዊት ምን ደረጃ ላይ እንዳለ አሳይተናል። በሰው ኃይሉ፣ በትጥቁ፣ የታጠቃቸው ዘመናዊ መሳሪያዎች፣ የታጠቃቸው ዘመናዊ ተሽከርካሪዎች፣ እንደዚሁ ደግሞ አሁን ላይ አፍሪካ ላይ ጭምር የትኛውም የፖሊስ ተቋም ጋር ሊገኙ የማይችሉ አዳዲስ ቴክኖሎጂዎች ባለቤት ሆኗል። ብዙ ስራዎቹን ከማዕከል የሚመራበትን እድል ፈጥሯል። የኮሚኒኬሽን አቅሙ ወደ ዲጂታል ተቀይሯል። ለዚህ ይሄ ቀላል አይደለምና ለኢትዮጵያም ሕዝብ፣ ለኢትዮጵያ መንግስትም፣ ለሁሉም ፖሊስ ለሆነውም ኃይሎች በሙሉ ኩራት የሆነ ስራ ስለተሰራ ያንን ኩራት የሆነ ስራ በቀጣይም ተጠናክሮ እንዲቀጥልና በተለይ ደግሞ በዚህ ግዳጅ ውስጥ ህይወታቸውን ለከፈሉ፣ ለቆሰሉ፣ ለተጎዱ ቤተሰቦች እነዚህንና እንደዚሁም ደግሞ ይህን ስራ መርቶ እዚህ ላደረሱ አመራሮች ጭምር የምስጋና የሽልማት ስነ ስርዓት ማከናወን ስላለብን ይህንን ከኢትዮጵያ መንግስት ጋር አብረን ሆነን በተለይ ክቡር ጠቅላይ ሚኒስትራችን በቅርበት የሚከታተሉት ተቋም ስለሆነ ይህን ፕሮግራም አዘጋጅተናል። እንዳያችሁ በጣም በደማቅ ስነ ስርዓት በሀገራችን ለመጀመሪያ በሚባል ደረጃ ማለት ነው በሚባል ደረጃ በፖሊስ history ውስጥ እንደዚህ ደማቅ ስነ ስርዓት ተከብሮ በዚህ በአማረ ሁኔታ ተጠናቋል።
በስነ ስርዓቱ የማዕረግና ልዩ ልዩ ሽልማቶች የተሰጡና የፖሊስ ሰራዊት ትርኢት የቀረበ ሲሆን በየደረጃው የእውቅና መርሃ ግብር እንደሚከናወን ተገልጿል።
ለሰብል ልማት አስፈላጊ ግብዓቶች አለመቅረብና ወቅታዊ የኑሮ ውድነት እንዳስቸገራቸው በአማራ ክልል ምክር ቤት የቋሚ ኮሚቴ አባላት ያነጋገሯቸው የደቡብ ጎንደር ዞን ነዋሪዎች ገለጹ። እየታየ ያለውን የኑሮ ውድነት ለመፍታት የሚመለከታቸው የስራ ኃላፊዎች በትኩረት መስራት እንደሚጠበቅባቸው ያሳሰበው ቋሚ ኮሚቴው የግብዓት አቅርቦት ችግርን ለመፍታትም በትኩረት መሰራት አለበት ብሏል። የምክር ቤቱ ቋሚ ኮሚቴዎች በክልሉ ሁሉም ዞኖች ህብረተሰቡን እያወያዩና የተከናወኑ ተግባራትን እየጎበኙ መሆኑም ታውቋል። ዋሴ ባዬ ዝርዝር አለው።
የአማራ ክልል ምክር ቤት የቋሚ ኮሚቴዎች ቡድን ወደ ህዝቡ ወርዶ በበጀት ዓመቱ የተሰሩ የልማትና የመልካም አስተዳደር ስራዎችን በመጎብኘት የክትትልና ቁጥጥር ስራዎችን እየሰራ ነው። ስለሆነም ከምክር ቤቱ ቋሚ ኮሚቴዎች የተዋቀረ ቡድን በደቡብ ጎንደር ዞን ጉና በጌምድርና በደብረ ታቦር ከተማ አስተዳደር በቀበሌዎች የልማትና የመልካም አስተዳደር ስራዎችን በመጎብኘት በወቅታዊ የሰላምና ጸጥታ ጉዳዮችም ህብረተሰቡንና የየደረጃውን አመራሮች አነጋግሯል። የጉብኝቱን ዓላማና ምልከታ የጎብኚ ቡድኑ አባል ገልጸዋል።
በላይ ዘለቀ እባላለሁ። በአማራ ክልል ምክር ቤት የንግድ ኢንዱስትሪና ከተማ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ ነኝ። መንግስት በ2014 ዓ.ም. ፈጽመዋለሁ ብሎ ያቀደውን እቅድ በመፈጸም በኩል እና የህዝብን ተጠቃሚነት በማረጋገጥ በኩል በልማትም በመልካም አስተዳደርም በጸጥታም የተከናወኑ ተግባራት እንዴት እንደተፈጸሙ ነው check እያደረግን ያለነው።
በጉብኝቱ ከጎብኚ ቡድኑ ጋር የተወያዩት የዞኑ ነዋሪዎች ሀሳባቸውንና ጥያቄያቸውን አቅርበዋል።
ገና ወደፊት ያወጣኋት 50 ኪሎ ናት እንጂ ያለችኝ በቃ ፍሬ ሰጥ ቅጠለ ሰጥ ለአንደኛው አላገኘንም።
ይሄ ኑሮ ውድነት በጣም ችግር አለ። ልክ እንደዚህ እንደ ጸጥታው እዚህ ላይም መንግስት የሆነ ስራ ቢሰራ የሚል ህብረተሰቡ አሁን ስናወያየው የሚጠይቁ ጊዜ ይህንን ነው ማህበረሰቡ።
ቡድኑ በምልከታው ያስተዋላቸውን ጥንካሬዎች ገልጾ እጥረቶችም እንዲስተካከሉ ጠቁሟል።
ስኬት አለ ብለን ያየነው ከጸጥታ ስራ ጋር የተሰራው ስራ ነው። በየአካባቢው እየተደራጀ የተለያየ ዘራፊ ቡድን ህዝቡን ያስቸገረበት ሁኔታ ነው ያለው። አሁን መንግስት በዚህ በኩል በየአካባቢው እየሰራ ያለው ስራ በጣም ጥሩና ህዝቡም የተቀበለው አስተያየትም የሰጠበት ሁኔታ ነው ያለው። በግብርና ልማት ስራዎች፣ በተፈጥሮ ሀብት ልማት ስራዎች የተለያዩ ቦታዎች ላይ የተሰሩ ስራዎች እየተሻሉ ናቸው። እየተጠናከሩ መሄድ ያለባቸው እንዳሉ ቢሆንም ጥሩ ነው እና ይህን ማጠናከሮ መቀጠል ያስፈልጋል። የክረምት እየመጣ ስለሆነ የችግኝ ዝግጅት፣ የአረንጓዴ ልማት ላይ ትኩረት መሰጠት እንዳለበት አጽንኦት ሰጥቶ የምክር ቤቱ እያየ ነው ያለ።
እመቤት ከበደ እባላለሁ። በአማራ ክልል ምክር ቤት የሴቶች ህጻናትና ማህበራዊ ጉዳይ ቋሚ ኮሚቴ አባልና የህገ መንግስት አጣሪ ጉባኤ አባል ነኝ። ከተፎካካሪ ፓርቲ ከአማራ ብሔራዊ ንቅናቄ አብን ዋግምራ ላይ ሰራተኛው ወደ ስራ የመግባት የመነቃቃት ስራ አይተናል። ከዛ በተጨማሪ ግን የሚጎሉ ክፍተቶች አሉ። ጦርነት እንደነበረበት አካባቢ ደግሞ በሴፍቲኔትም እንደሚደገፍ አካባቢ የሚጎሉ ነገሮች አሉ። እነሱ የሚጎሉ ነገሮችን እንዲያስተካክሉ ከታች ከወረዳ ጀምሮ እስከ ቀበሌ እንዲሁም ዞን ላይ feedback ሰጠናቸዋል። ያን ነገር እንደሚያስተካክሉት እምነት አለን።
አበራሽ ታደሰ እባላለሁ። በአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ። ለምክር ቤቱ መጠንከር የገዢው ፓርቲ አባላትና አመራሮች ብቻ ሳንሆን ከሌላም ፓርቲ የመጡ አባላት ካሉ በቋሚ ኮሚቴያችን በማካተት የተሻለ ስራ እየሰራን ነው ያለ ነው። የምንችለውን ያክል በርካታ ነገሮች ያረምናቸው አሉ። አሁንም ይሄ ምክር ቤት አጠናክሮ ይቀጥላል ብለን ነው የምናየው።
ምክር ቤቱ በአባላቱም ሆነ በቋሚ ኮሚቴዎቹ የተፎካካሪ ፓርቲ አባላት መሳተፋቸው የተለያዩ ሀሳቦችን ለማንሸራሸርና አስፈጻሚውን በአግባቡ ለመከታተልና ለመቆጣጠር እድል ይሰጣል ነው የተባለው።
የምክር ቤቶች experience በአንድ ፓርቲ መሰረት ነበረ። ስራ አስፈጻሚም እነሱ ናቸው፣ ህግ ተርጓሚም፣ ህግ አስፈጻሚም፣ ህግ አውጭም አንድ ፓርቲ ነው የነበር እና አሁን ላይ ይሄ ነገር በመጠኑም ቢሆን ከአብን ፓርቲ 13 ልጆች ገብተናል እና ያ ነገር የሚሻሻል ይመስለናል። የምክር ቤት አሰራሩ ገና እየጀመርነው ነው፣ ግን እንደ በፊቱ አይነት trend ይቀጥላል ማለት አይደለም። የተፎካካሪ ፓርቲዎችም ስላለን ለምን፣ እንዴት የሚሉትን ጥያቄዎች እንጠይቃለን። አሁንም በ supervision ስራ ላይ ከአንድ ፓርቲ ከሚሆን የተወጣጣ ፓርቲ መሆኑ አብን መሳተፉ ያሉትን ክፍተቶች ከፓርቲ አንጻር እንዳይታይ ያሉትን ክፍተቶች በደንብ እንድናሳይ እድሉን ሰጥቶናልና ጥሩ እንቅስቃሴ ነው የነበረው።
የምክር ቤቱ ቋሚ ኮሚቴዎች በክልሉ ሁሉም ዞኖች ተመሳሳይ ጉብኝት እያደረጉ መሆኑን የቡድኑ መረጃ አመላክቷል።
አሸባሪው የትግራይ ወራሪ ቡድን ሀገር ለማፍረስ የያዘውን እኩይ ዓላማ ለማሳካት የሐሰት መረጃዎችን የፊት ለፊት ውጊያ ያክል ይጠቀምባቸዋል። አንዳንድ ዓለም አቀፍ ተቋማትም በቀጠናው ያላቸውን ፍላጎት ለማሳካትና በኢትዮጵያ የተዳከመ መንግስት እንዲፈጠር የሽብር ቡድኑን የሐሰት መረጃዎች ተቀብለው ያራግባሉ። ህዝቡ የሽብር ቡድኑን እኩይ ዓላማ ተረድቶ የሚለቃቸውን የሐሰት መረጃዎች መከላከልና መንግስት የዲፕሎማሲ አቅሙን ይበልጥ ማጠናከር ደግሞ የችግሮች መውጫ መንገዶች ናቸው ተብሏል። ዝርዝሩን በቀለ ተሾመ እንደሚከተለው ያቀርበዋል።
ውሸት፣ ማጭበርበርና የራሱ ያልሆነን ነገር መውሰድ የሚወድ፣ በአጠቃላይ በሰው ዘንድ ተቀባይነት የሌላቸው ነውር የሆኑ ነገሮች ሁሉ የእሱ መገለጫዎች ናቸው ቢባል ማጋነን አይሆንም። በሕዝብም እየነገደ የንጹሐንን ደም እያፈሰሰ ዓላማውን ለማሳካት ወደ ኋላ የማይል የአረመኔዎች ስብስብም ነው አሸባሪው የትግራይ ወራሪ ቡድን። ከመነሻው እቆምለታለሁ ለሚለው ለትግራይ ሕዝብ እንኳን ሳይቀር የማይራራ፣ እኩይ ዓላማው እንዲሳካ በሕዝቡ ላይ የትኛውንም መከራ ለመጣል ወደ ኋላ የማይል፣ ግን ደግሞ ራሱ የሰራውን ጥፋት ገልብጦ በሐሰት ዓለም አቀፉን ማህበረሰብ ሳይቀር መዋሸት የሚችል ሴረኛ ቡድን ነው።
በ1984 የተጠቀመውን ብናይ በራቡ ጊዜ 200,000 የሚደርሱ የራብ ተጠቂዎችን አሰልፎ ወደ ሱዳን march በማስደረግ የዓለም አቀፉን ማህበረሰብ ትኩረት በመሳብ ጠመንጃ ገዝቶ ወደ front የመጣ ኃይል ነው። ከዛም ቀጥሎ ትምህርት ቤቶችን በቦምብ እየደበደበ ከዛ በኋላ ደግሞ የደርግ መንግስት ነው የደበደበው ብሎ የዓለምን ሕዝብ መሸወድ የቻለ።
የሽብር ቡድኑ ኢትዮጵያን ለማፈራረስና አማራን ለመውጋት ይዞት የተነሳውን እኩይ ዓላማውን ለማሳካት የሐሰት መረጃዎችን በመፈብረክ ዓለም አቀፍ ማህበረሰቡን በማወናበድ ድጋፍ ለማግኘት ያልወጣው ዳገት ያልወረደው ቁልቁለትም የለም። ይህን የሐሰት መረጃዎቹን ተደራሽ ለማድረግ ደግሞ የማህበራዊ ድህረ ገጾችን፣ ታዋቂ አክቲቪስቶቹንና በስልጣን ዘመኑ ያፈራቸውን የጥቅም ተጋሪ የሆኑትን ዓለም አቀፍ ተቋማትን እንደ መሳሪያ ተጠቅሞባቸዋል። በቅርቡ አንድ የወጣ ጥናት እንደሚያመላክተው የሽብር ቡድኑ ኢትዮጵያን በማፈራረስ እኩይ ዓላማውን ለማሳካት የሐሰት መረጃዎቹን በተለያዩ ስልቶች ለሕዝቡ ሲያደርስ ነበር። ጥናቱ እንደሚያመላክተው በናይጄሪያ የተፈጸመውን የንጹሐን ግድያን በአክሱም እንደተፈጸመ አድርጎም በአክቲቪስቶቹና በዓለም አቀፍ ውስጥ ባሉ የጥቅም ተጋሪዎቹ እንዲራገብ አድርጎታል። ሌላው ከዚህ ሴራ ጋር ተመሳሳይነት ያለውን የሽብር ቡድኑ ደጋፊ ዲያስፖራዎች የትዊተር ዘመቻ በማድረግ ሚካኤል በርሄ የተባለ የሽብር ቡድኑ ደጋፊ ራሱን በሜካፕ ጳጳስ አድርጎ የሃይማኖት ግጭት እንዲነሳም ያደረገውን የጥፋት መንገድ እንዲናፈስ አድርገዋል። ይህን የሽብር ቡድኑን የሐሰት መረጃ እንደ አምነስቲ ኢንተርናሽናልና ቢቢሲ አማርኛ የመሳሰሉ ዓለም አቀፍ ተቋማት ተቀብለው ሲያራግቡት ተስተውለዋል። የጎንደር ዩኒቨርሲቲ በቅርቡ የሽብር ቡድኑ በወልቃይት ጠገዴ በአማራ ሕዝብ ላይ የጅምላ ጭፍጨፋ ማድረጉን የሚያሳይ መቃብር ማግኘቱን ይፋ ባደረገበት ማግስት አምነስቲ ኢንተርናሽናል በወልቃይት ጠገዴ የትግራይ ተወላጆች በጅምላ ተገድለዋል ያለ ሲሆን፣ ለዚህም ቃለመጠይቅ ያደረጋቸው የኢትዮጵያ መንግስት ወንጀለኞች ናቸው ብሎ የፈረጃቸውን በሱዳን ያሉትን የሳምሪ ቡድን አባላትን ነው። ቢቢሲ አማርኛም ይህንኑ የጎንደር ዩኒቨርሲቲ ጥናትን ገልብጦ በመዘገብ ዓለም አቀፍ ማህበረሰቡን ግራ ለማጋባት ጥረት ያደረጉ ሲሆን ሌሎቹንም ለማሳያነት ማንሳት ይቻላል።
ህወሓት የሚለው የ UN ተቋማት የሚናገሩት፣ ሚዲያዎቹ የሚናገሩት ተመሳሳይ ነው። እነኚህ ተናበው ነው እየሰሩ ያሉት ማለት ነው።
ቅድመ ሁኔታዎችን በፍጥነት ማራገብ፣ ከዛ side የሚወጡ እያንዳንዱ ጉዳዮችን ማራገብ፣ እንዲህ እንዲህ አይነት ነገሮችን ትመለከታለህ።
ኢትዮጵያ በቀይ ባህር አካባቢ በመገኘቷና የአባይ ወንዝ መነሻ በመሆኗ አንዳንድ ምዕራባውያን የራሳቸውን ፍላጎት ለማሳካት እንደ አሸባሪው የትግራይ ወራሪ ቡድን ያለ ሀገር ከሃዲና ተላላኪ ቡድን እንዲፈጠር በማድረግ ደካማ ሀገር እንድትፈጠር ይፈልጋሉ። ለዚህም ነው የሽብር ቡድኑ የሚለቃቸውን የሐሰት መረጃዎች በስልጣን ዘመኑ ያፈራቸው የጥቅም ተጋሪ የሆኑ ድርጅቶችና ግለሰቦች ተቀብለው በማራገብ ዓለም አቀፉን ማህበረሰብ ለማደናገር የሚሰሩት።
አባይ ዙሪያ ላይ፣ ወንዞቿ ዙሪያ ላይ እንዲህ ውሃ በጣሳ ማትቀዳ አገር፣ በትርምስ ውስጥ የምትኖር፣ ዜጎቿ እየቀጨጩ እየከሱ አገራቸውን ጠልተው ተሰደው ያልቃሉ። ያለውም በእነሱ በሚሰጡን የጎሳ ፖለቲካ እንቆራቆሳለን፣ እርስ በርስ እንገዳለን። ከዛም በኋላ እነሱ የሚፈልጓትን የደከመች አገር ለመፍጠር ነው።
ኢትዮጵያ ራሷን ችላ የምትቆም ከሆነ፣ economically የምታድግ ከሆነ፣ እዛ አካባቢ ያለውን geopolitics dominate የምታደርግ ከሆነ ያ ለነሱ ጥሩ አይደለም። እዛ አካባቢ ያላቸውን የበላይነት ማጣት አይፈልጉም ነው። ስለዚህ ህወሓት አንደኛ በጊዜው በነበረበት እነሱ ጋር ጥብቅ ግንኙነት ነበረው። ስለዚህ ያንን አጠንክረው ለነሱ ተላላኪ የሚሆን አይነት ስርዓት እዚህ ጋር እንዲገነባ ይፈልጋሉ እና ይሄ የውስጥ ፍላጎት ስላለ ነው።
የሽብር ቡድኑ የሐሰት መረጃዎች በተራገቡ ቁጥር የሰራቸው ወንጀሎች እንዲደበቁም ተጎጂዎቹም ጥፋተኛ እንዲሆኑ ተደርገው እንዲወሰድና ሀገራችንም ሰላም እንድታጣ የሚያደርግ አደገኛ አካሄድ ነው።
ህወሓት በዚህ ሂደት ውስጥ ያደረገው ወንጀል እንዳይወጣ ያደርገዋል። ይሄ እንደዚህ አይነቱ disinformation። ሁለተኛ ደግሞ እንደውም አሁን ወንጀሉን እኮ ወደ ኢትዮጵያ መከላከያ ሰራዊት፣ ወደ አማራ ልዩ ኃይል፣ ወደ አፋር ልዩ ኃይል ለማምጣት እየተሰራ ነው። ተጠቂ የሆነውን ጉዳት የደረሰበትን አካል እንደ ወንጀለኛ እንዲቆጠርም ያደርገዋል ነው። በዋናነት ሁለቱ ተጽዕኖዎች አሉ። ይሄ ደግሞ ለወደፊቱ የሀገሪቱ ሰላምና ደህንነት፣ የውስጥ አንድነት ላይ የሚፈጥረው ተጽዕኖ ቀላል አይደለም።
አሁን ዳግም ጦርነት ለመክፈት የጦር ነጋሪት እየጎሰመ ያለው ይህ የሽብር ቡድን የሐሰት መረጃዎችን እንደ ጦር መሳሪያ አድርጎ ለመጠቀም እየሰራ እንደሆነ አንዳንድ ከቡድኑ የሚወጡ መረጃዎች ያሳያሉ። ይህን ሴራውን ለማክሸፍ ደግሞ የዲያስፖራውን ማህበረሰብ መንግስት የበለጠ እንዲጠናከር በማድረግ እውነታውን ለዓለም ማሳወቅ፣ የውስጥ ችግሮቻችንን በውይይት መፍታትና አንድነታችንን ማጠናከር፣ ህዝቡ የቡድኑን ራስ ወዳድነትና ሀገር ጠል ባህሪውን መረዳት፣ የሐሰት መረጃዎችን ለመቆጣጠር የወጣውን አዋጅ ተፈጻሚ ማድረግ የችግሮቹ መፍትሄዎች ናቸው።
የዲያስፖራ community well organized የሆነ አደረጃጀት ቢፈጠርለት ያ የተሻለ ነገር አሁንም መፍጠር ይችላል። ግን መደራጀት መቻል አለበት። መንግስት የሚያግዝበት መንገድ ቢኖር።
እንዳናርፍ እንደዚህ ቆስቁሶ የሚሞቁን አሉ። ግብፅ አለ፣ አሜሪካ አለ፣ የአውሮፓ ህብረት አለ፣ ሰዎች አሉ። ለዚህ ተረጋግቶ ስትራቴጂ ቀይሶ በእውቀት የተመራ አካሄድ ወሳኝ ነው።
ፕሮፓጋንዳቸውን preempt ማድረግ መቻል፣ አስቀድሞ መምታት፣ አስቀድሞ የህዝቡን ንቃተ ህሊና ማዘጋጀት።
የሀገር ውስጥ ሚዲያዎችም የቡድኑን የሐሰት መረጃዎችን ለመቀልበስ ዋና አጀንዳቸው አድርገው ለህዝቡ የማስረጽ ኃላፊነት አለባቸው።
በተለያዩ የኢትዮጵያ አካባቢዎች የሚገኝ የማዕድን ሀብት በቴክኖሎጂ ታግዞ የሚታይበት ማዕከል ተመረቀ። ለጥናትና ምርምር እንዲሁም ባለሀብቶችን ለመሳብ አስተዋጽኦ ያለው ይህ ጋላሪ የውጭ ሀገር አምባሳደሮች ባሉበት ለሕዝብ ክፍት ሆነዋል። በቴክኖሎጂና በመረጃ የተደራጀ በመሆኑም ባለሀብቶችን ለመሳብ ከፍተኛ አስተዋጽኦ ያደርጋልም ተብሏል። ሳሙኤል ኪሮስ ተጨማሪ አለው።
ይህ ጋለሪ በኢትዮጵያ የሚገኙ የማዕድን ሀብቶች የት እንደሚገኙ፣ ለምን አገልግሎት እንደሚያገለግሉ ሙሉ መረጃዎችን የያዘ ሲሆን በተለያዩ ቴክኖሎጂዎች ታግዞ እንደተሰራ የማዕድን ሚኒስትር ዴኤታው አቶ ሚሊዮን ማቴዎስ ተናግረዋል። ይህን የማዕድን ጋለሪ የሚጎበኝ ኢትዮጵያዊ አንድም እውቀትን አንድም ቁጭትን ይዞ እንደሚወጣ የገለጹ ሲሆን በተጨማሪም ጋለሪውን የሚጎበኝ ሰው ኢትዮጵያ ምን ያህል የማዕድን ሀብታም እንደሆነች ይረዳልም በማለት ሚኒስትር ዴኤታው አብራርቷል። በተቃራኒ ሁሉ ሀብት ይዘን እንዴት አልተጠቀምነትም በማለት እንድንቆጭ ያደርጋል ያሉት ዴኤታ ሚኒስትሩ በአሁኑ ሰዓት የኢትዮጵያ የማዕድን ዘርፍ በመንግስት ልዩ ትኩረት ተሰጥቶት እየተሰራ ይገኛል ብሏል። ቀጣይ ጊዜውም የተስፋ እንጂ የቁጭት አይሆንም ሲሉ ሀሳባቸውን ሰጥተዋል። የመረጃ ማዕከል የማዕድን ዘርፍ ለማሳደግና የማዕድን ሀብቱ በተለያዩ ጉዳዮች ከፍ ለማድረግ ከፍተኛ ጠቀሜታም አለው ብለዋል።
እንዲህ አይነት የመረጃና የእውቀት ማዕከል ዘርፉን በማሳደግ በኩል ሚናው የጎላ ነው። ይህን የማዕድን ጋለሪ ዜጎች ሀገራቸውን እንዲያውቁበት፣ ተማሪዎች እውቀታቸውን እንዲያሰፉበት፣ እንዲሁም ባለሀብቶች ማዕድንን የኢንቨስትመንት አማራጭ እንዲያደርጉት እድል ይሰጣል። በአጭሩም የማዕድን ጋለሪ ዘመን ተሻጋሪ በሆነ መልኩ ተገንብቶ ከዛሬ ጀምሮ ለአገልግሎት ክፍት ይሆናል። በዚህ አጋጣሚ ክቡር ጠቅላይ ሚኒስትርንና ክቡር ሚኒስትሩን አንድ ጊዜ እንድታመሰግኑልኝ እፈልጋለሁ። በከፍተኛ ልፋት በዚህ ደረጃ ላይ የደረሰ በመሆኑ በጠቅላይ ሚኒስትራችን በቅርብ ክትትልና እንዲሁም በሚኒስትራችን ትጋት ለዛሬ በቅቷልና።
በሚኒስቴር መስሪያ ቤቱ የኮሚኒኬሽን ዳይሬክተር ወይዘሪት ፌቨን ተሾመ በበኩላቸው የማዕድን ጋለሪ በዘመናዊ ቴክኖሎጂ ተደግፎ በኢትዮጵያ ያሉ ከውጭ የሚመጡ ባለሀብቶች ስለ ኢትዮጵያ የማዕድን ሀብት ማወቅና ኢንቨስት ማድረግ ሲፈልጉ በቃል ከመንገር በዘለለ በዘመናዊ ቴክኖሎጂ ተደግፎ የኢትዮጵያን የማዕድን ሀብት የት እንደሚገኝና ምን አይነት ሀብት እንዳለ ማሳየት የሚችል ጋለሪ ነው ያሉት ዳይሬክተሯ፣ ይህ ጋለሪ ለትምህርት፣ ለጥናት፣ ለምርምር ግብዓት ያገለግላልም ብለዋል።
ይሄ በተለይ ከአውደ ርዕይ በላይ ነው። ኢትዮጵያ ምን ማዕድን የት እንዳላት ማሳየት የሚችል፣ የኢትዮጵያ ማዕድን በትንሹ እዚህ ክፍል ውስጥ ማሳየት እንችላለን እና በተለይ ኢንቨስትመንትን ለመሳብ፣ ከውጭ ባለሀብቶች ሲመጡ ስለ ኢትዮጵያ የማዕድን ሀብት ምንም የተደራጀ መረጃ የለም። አሁን ግን ይሄ ጋለሪ ከተከፈተ በኋላ እዚህ ጋለሪ ውስጥ መጥተው ስለ ኢትዮጵያ የማዕድን ሀብት በደንብ አውቀው መሄድ ይችላሉ። ከዛም በኋላ እዛው ቦታው ላይ ሄደው እዚህ ያዩትን ነገር ማግኘት ይችላሉ። በቴክኖሎጂ ተደግፎ በጣም በተደራጀ መልኩ የተዘጋጀ ጋለሪ ነው። ስለዚህ ኢንቨስትመንትን ከመሳብ አንጻር ለባለሀብቶች፣ ከውጭ ለሚመጡ ባለሀብቶች ያለንን ሀብት ለማስተዋወቅ ትልቅ ሚና ይኖረዋል። እንዲሁም በተለይ ደግሞ ህጻናት ተማሪዎች፣ ጂኦሎጂስት መሆን የሚፈልጉ ተማሪዎች አሉ። በየትምህርት ቤቱ ብዙ ታዳጊዎች አሉ። እዚህ mining ዘርፍ ላይ ወደፊት አድገው መሰማራት የሚፈልጉ። እንደምታውቁት አሁን ብዙ የተማረ ሰው የለንም በዘርፉ። ስለዚህ ይሄ በተለይ ለህጻናት inspire የሚያደርግ፣ ስለ ኢትዮጵያ የማዕድን ሀብት እያወቁ ትምህርት ቤቶች መጥተው ማስጎብኘት ይችላሉ።
ከአሁን በኋላ ስለ ኢትዮጵያ ማዕድን ሀብት ማወቅ ለሚፈልግ ሁሉ ይህ ጋለሪ ክፍት ነው። ስለ ኢትዮጵያ ማዕድን ሀብት በመረጃ ተደግፎ የሚገኝ ጋለሪ ስለሆነ ሁሉም ሰው እየመጣ መጎብኘት አለበትም በማለት ለሁሉም ጥሪ ቀርቧል። በኢትዮጵያ ማዕድን ሚኒስቴር የተከፈተው የማዕድን ጋለሪ የምርቃን ስነ ስርዓት ላይ አምባሳደሮች፣ በኢትዮጵያ የማዕድን ኢንቨስትመንት ያላቸው ሀገራት በተገኙበት ተከፍቷል።
በምዕራብ ጎጃም ዞን በበጀት ዓመቱ ይሰራሉ ተብሎ የተያዙ መሰረተ ልማቶችን በተያዘላቸው እቅድ መሰረት ለማጠናቀቅ ርብርብ እየተደረገ መሆኑን የዞኑ ከተማና መሰረተ ልማት መምሪያ አስታወቀ። በበጀት ዓመቱ በዞኑ 368 ሚሊዮን ብር በሚጠጋ ወጪ 124 አዳዲስ እና 9 ነባር ፕሮጀክቶች ግንባታ እየተከናወነ ነው። ዘመኑ ይርጋ ተጨማሪ አለው።
የጌጠኛ ድንጋይ ንጣፍ መንገድ፣ የዲሽ ቦይ ግንባታም፣ የንጹህ መጠጥ ውሃ ማስፋፋት፣ የመብራት መስመር ዝርጋታም፣ የመኖሪያ ቤቶች ግንባታና ሌሎች መሰረተ ልማቶች በዞኑ በተለያዩ ከተሞች በመከናወን ላይ ናቸው። በመራዊ ከተማ አስተዳደር 50 ሚሊዮን በሚጠጋ በጀት 21 የተለያዩ ፕሮጀክቶች ግንባታ በመከናወን ላይ መሆናቸውን የከተማ አስተዳደሩ ከተማና መሰረተ ልማት ጽሕፈት ቤት ስራ አስኪያጅ አቶ ጋሻው ኔው ተናግረዋል።
50 ሚሊዮን ብር በላይ ለካፒታል ፕሮጀክቶች መድበን 21 ፕሮጀክቶችን በዚህ ከተማ እየመራን ያለንበት ሁኔታ አለ። ስለዚህ 21 ፕሮጀክቶችን ስንመራ አጠቃላይ ሁሉም ፕሮጀክቶች 21 ፕሮጀክቶችን በ revision የታቀዱ ፕሮጀክቶችን ጨምሮ በዚህ ዓመት ማጠናቀቅ አለብን፣ እስከ ሰኔ 30 ማጠናቀቅ አለብን ብለን እየሰራን ያለ።
በከተማው 3.2 ኪሎ ሜትር የጎርፍ ማፋሰሻ ዲሽ ቦይ፣ 800 ሜትር የጌጠኛ መንገድ፣ የመብራት መስመር ዝርጋታ፣ የመኖሪያ ቤት ግንባታና መሰል መሰረተ ልማቶች እየተከናወኑ ነው። እየተገነቡ የሚገኙ መሰረተ ልማቶች ጥራታቸውን ጠብቀው እንዲገነቡም ከፍተኛ ቁጥጥርና ክትትል እየተደረገ መሆኑን ስራ አስኪያጁ አስረድተዋል።
ከህብረተሰቡም በየአንዳንዱ ፕሮጀክት ሶስት ኮሚቴ የተመደበበት ሁኔታ አለ። እነዚህ ሶስት ኮሚቴዎች በ shift እየተከታተሉ መሰረተ ልማቱ በጥራት እንዲሰራና በተለይ አሁን ላለበት ደረጃ እንዲደርስ የህብረተሰቡ አስተዋጽኦም ከፍተኛ የነበረበት ሁኔታ አለ። እስከ ግንቦት 30 ማጠናቀቅ አለብን በሚል በስራ አስኪያጅ በየሁለት ቀኑ ይገመገማል። በከንቲባ ደግሞ በሮብ ሮብ ሁልጊዜ በየሳምንቱ እየተገመገመ የሚመራበት ሁኔታ አለ።
በከተማ አስተዳደሩ 93 ሚሊዮን ብር በሚሆን በጀት 43 የተለያዩ ፕሮጀክቶች ግንባታ በመከናወን ላይ ናቸው ያሉት ደግሞ የቡሬ ከተማ አስተዳደር ከተማና መሰረተ ልማት ጽሕፈት ቤት ምክትል ስራ አስኪያጅ አቶ ዘላለም አወቀ ናቸው። ከባለሙያ ክትትል ባሻገር ከማህበረሰቡ በተቋቋመ ግብረ ኃይል የመሰረተ ልማቶችን ጥራት በማስጠበቅ ፕሮጀክቶችን እስከ ሰኔ 30 ለማጠናቀቅ እየተሰራ ነውም ብለዋል።
በከተማችን በ2014 በጀት ዓመት ልናሰራ የያዝናቸው ፕሮጀክቶች በእቅድ 42 ፕሮጀክቶች ናቸው። ከነዚህ ውስጥ 27ቱ አዲስ ፕሮጀክቶች ናቸው። 15ቱ ደግሞ በጥገና የያዝናቸው ፕሮጀክቶች ናቸው። ስራዎቻችን የፕሮጀክታችን ስራዎች በጥራትና በተሻለ ሁኔታ እንዲሰሩ መጀመሪያ base ኣችን ማህበረሰቡ ነውና ከማህበረሰቡ ኮሚቴ አቋቁመናል። የእያንዳንዱ ፕሮጀክት የሚከታተል የሰፈር ኮሚቴ አለ። የእኛ site መሀንዲሶች አሉ። የ World Bank ፕሮግራም አስተባባሪያችን አለ። የእኛ የጽህፈት ቤት ኃላፊዎች አሉ። እነዚህም በማድረግ ጠቅላላ በዚህ ክትትል ሙሉ እያንዳንዱን በጥራትና በተሻለ ሁኔታ እንዲሰራ እንከታተላለን።
በከተሞች በሚከናወኑ መሰረተ ልማቶች የስራ ዕድል ከተፈጠረላቸው መካከል ወጣት የዝና መንግስቱና አለሙ ሆድሞኝ መሰረተ ልማቶችን በጥራት ገንብተው እንደሚያስረክቡ ተናግረዋል።
ከተማው የፈጠረልን የስራ እድል እኛ ለምሳሌ ditch ቦይ ነው እንድንሰራ የተሰጠን፣ ተደራጅተን በማህበር ማለት ነው፣ ለ10 ነው የሰራነው እና site ኦችን clear አድርጎ ከከተማው ከሶስተኛ ወገንም አንስቶ ሰጥቶናል። በተሰጠን ጊዜ አሁን እኛ አጠናቀን ለሰጠን ለባለቤቱ አስረክበናል ማለት ነው site ኣችንን። እኛ እንግዲህ በቻለው መጠን ጥራት ባለው መንገድ ነው የሰራነው ብለን እናስባለን። ምናልባት እናንተ የምታዩት ስራ ሊሆን ይችላል። ጥራት ባለው መንገድ ነው የሰራን። እነሱም የመስሪያ ቤት ማለት በባለቤትነት የሰጠን ፕሮጀክቱን በጥራት እንደሰራ ነው እስካሁን ድረስ እየነገሩን ያለ ማለት ነው።
እዚሁ አለሙ እንዳለውና ጓደኞቻቸው ጠቅላላ ስራ ተቋራጭ ውስጥ ተደራጅተን የኮብል መንገድ በዚህ አመት እንድንሰራ ተደርጎ፣ ያው ስራም ያልነበራቸው ብዙ ጓደኞቹ ከኔ ጋር ስድስቱ ነን የተደራጀን እኛ እና የስራ እድል ተፈጥሮልን ያው እየሰራን እንገኛለን ማለት እና እንዳልከው ደግሞ ለማህበረሰባችን ለእኛም ስለሆነ ይሄ ስራ ለቀጣይ ትውልድም ስለሆነ ያለውን ነገር ያለው በ specification መሰረት quality ውን ጠብቆ እየሰራን ነው የምንገኘው ማለት ነው።
በዞኑ 368 ሚሊዮን ብር በሚሆን በጀት 124 የተለያዩ ፕሮጀክቶች በመገንባት ላይ መሆናቸውን የተናገሩት ደግሞ የምዕራብ ጎጃም ዞን ከተማና መሰረተ ልማት መምሪያ ኃላፊ አቶ አላምር ተሻለ ናቸው።
ኮብል፣ ditch ቦይ፣ መብራት፣ የጠጠር መንገድ እና የውሃ ዝርጋታን አድርገን እና including የድሃ ድሃ ቤትንም ጭምር አድርገን ወደ በስምንቱ ከተማ አስተዳደሮች 124 አዲስ ፕሮጀክቶች ነው ያሉን። በአጠቃላይ ወስደን ስንመለከት ከ367 ሚሊዮን 970,646 ያላነሰ በጀት ወጥቶ እየተሰራ ያለበት ነው።
በወቅታዊ ሀገራዊ ችግሮችና ሌሎች ምክንያቶች ፕሮጀክቶች ዘግይተው ቢጀመሩም እስከ ሰኔ 30 ለማጠናቀቅ በትኩረት እየተሰራ ነው ብለዋል።
የመንግስት ሰራተኞች በፍትሃዊነትና በተቀላጠፈ መንገድ ለሕዝብ ተገቢውን አገልግሎት መስጠት ይጠበቅብናል ሲሉ በምስራቅ ጎጃም ዞን የሚገኙ የሲቪል ሰርቪስ ባለሙያዎችና የስራ ኃላፊዎች ተናገሩ። የምስራቅ ጎጃም ዞን ሲቪል ሰርቪስና የሰው ሀብት ልማት መምሪያ ከወረዳና ዞን የስራ ኃላፊዎችና ባለሙያዎች ጋር ባካሄደው ውይይት በህልውና ዘመቻው የታየውን ቁርጠኝነት በአገልግሎት ዘርፉም መድገም ይገባል ብለዋል። ስራው ድንቅ ደሳለው።
የሀገርን ሁለንተናዊ እድገት ለማረጋገጥ በተቋማት ፍትሐዊና ቀልጣፋ አገልግሎት ለዜጎች መስጠት የላቀ ሚና አለው። አሁን ላይ በየተቋማቱ የሚስተዋሉ የአገልግሎት አሰጣጥ ችግሮች መፍትሄ ለማበጀትም የምስራቅ ጎጃም ዞን ከዞን መምሪያ ኃላፊዎችና ከወረዳ አመራሮች ጋር ውይይት አካሂዷል። የሲቪል ሰርቫንት ሰራተኞች በህልውና ዘመቻው የነበረውን የቁርጠኝነት ስሜት በመድገም ለህዝቡ ቀልጣፋና ፍትሐዊ አገልግሎት በመስጠት ለሀገር ዋልታና ማገር መሆን እንደሚገባ የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው ገልጸዋል።
ሰውን ማክበር ሰው ስለሆነ ማንኛውም ሰው ሀብታም ድሃ ሳይል ሰውን የሚያከብር civil servant ያስፈልጋል። ሀብታም ድሃ ሳይል ሰውን የሚያከብር የፖለቲካ አመራር ያስፈልጋል። ተቋማዊ ተልዕኮ አለብን። ተቋማዊ የሆነ ጎል አለን፣ ዓላማ አለን። በዚያ ልክ ነው ወይ ራሳችንን አዘጋጅተን እየሰራን ያለን? በዚያ ልክ ካልሆነ ለምን ብለን ጭምር ገምግመን እሱን ማየት ጠቃሚ ነው ብዬ አስባለሁ። ጠንካራ አገልጋይ፣ ብቁ አገልጋይ ለመሆን ራሳችንን ማዘጋጀት ይኖርብናል።
የምስራቅ ጎጃም ዞን ሲቪል ሰርቪስ መምሪያ ኃላፊ አቶ ሸጋው ሙሉ በየተቋማቱ የሚስተዋሉ ብልሹ አሰራሮችን ማስወገድና ህብረተሰቡን በቅንነትና በታማኝነት ማገልገል ይገባል፣ ህዝቡ የሚያነሷቸውን የአገልግሎት አሰጣጥ ችግሮች ለመቀነስም ትኩረት ይሻል ብለዋል።
አገልጋዮች፣ አጠቃላይ የመንግስት መዋቅር ደንበኛ ክቡር መሆኑን በተግባር ማሳየት አለባቸው። ቅን መሆን አለባቸው። በህግና አሰራር መሰረት መስራት አለባቸው። ፈጣን ምላሽ መስጠት አለበት። ውሳኔ በአጭሩ መሰጠት አለበት። ሰው መንገላታት የለበትም። በማይገባ ነገር መመላለስ መንገላታት የለበትም። ማዳመጥ አለብን። ቅሬታ መስማት አለብን። ለቅሬታ ውሳኔ መስጠት መቻል አለብን።
የውይይቱ ተሳታፊዎችም በየተቋማቱ ቀልጣፋና ፍትሐዊ አገልግሎት ለህብረተሰቡ በመስጠት ኃላፊነታቸውን እንደሚወጡም ተናግረዋል።
ስነ ጥበቡ ከሲቪል ሰርቪስ የሰው ሀብትና ልማት መምሪያ የሪፎርምና ክትትል ድጋፍ ቡድን ባለሙያ ነኝ። ሁሉም ሙሉ ነው ማለት አንችልም። እጥረቶች ይኖራሉ። እነዚያን እጥረቶች ደግሞ የዛሬ እየተሰጠ ያለው የውይይት እንትን በጣም ጥሩና ወደፊት አስተማሪ ሆኖ አገልግሎት አሰጣጣችንም የማርካት ስራ የምንሰራበት ሁኔታ ይፈጠራል ብለን እናስባለን።
ስሜን አዝመራው የስናን ወረዳ ዋና አስተዳዳሪ ነኝ። አገልግሎት አሰጣጥ ከአመራሩ ጀምሮ ከሰዓት ማክበር፣ ህዝቡን አገልግሎት አሰጣጥን በገንዘብ ከመሸጥ ለህዝቡ ማገልገል መቻል እንዳለብን ያገኘነው ግንዛቤ ስለሆነ ወደፊትም ተጠናክሮ በየደረጃው በተለይ በሰዓት ገብቶ አገልግሎት ከመስጠት የምናገለግለው ህዝባችንን እንደመሆኑ መጠን የትኛውንም ነገር መስዋዕትነት ከፍለን ማገልገል መቻል እንዳለብን ነው ዛሬ ግንዛቤ ያገኘሁት።
ብልሹ አሰራር የታየባቸውን የተቋማት ሰራተኞችና አመራሮችም ተጠያቂ እንደሚያደርግም መምሪያው አሳስቧል።
በዚህ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የዓለምን አዳር ሊያስቃኘን ደግሞ ባልደረባችን መወደ ሙሉ እየተዘጋጅቶ እዚህ ስቱዲዮ እየጠበቀን ይገኛል። እንኳን ደህና መጣህ።
እንኳን ደህና ቆየህ ተሾመ።
መልካም ቆይታ ይሆንልህ።
አመሰግናለሁ።
እንደምን አደራችሁ የተከበራችሁ ተመልካቾቻችን። በቅድሚያ የመጀመሪያ መረጃ የምናደርገው ደግሞ የሀገር ውስጥ መረጃ ነው። ኢትዮጵያን የተመለከተ መረጃችን የምናቀርበው ምንድነው? የቀድሞው የፊንላንድ አምባሳደር የነበሩት፣ በኢትዮጵያ ማለት ነው፣ የፊንላንድ አምባሳደር የነበሩት ሲሞ ፐርቫንን የሚባሉ ግለሰብ ከኢዜአ ጋር የነበራቸውን ቆይታ የተመለከተ መረጃ ነው የምናቀርበው። ሲሞ ፐርቫንን ምንድነው ያሉት? TPLF ወይም ህወሓት በቀደምት በ1970ዎቹና 80ዎቹ ሲያደርግ የነበረውን ወይም ሰብአዊ እርዳታን ለፖለቲካዊ ዓላማ የመጠቀም ልምዱን አሁንም ተግባራዊ እያደረገ ነው የሚል ምስክርነታቸውን ሰጥተዋል። ላብነትም በ1977 ልምዱን ሲገልጹ ምንድነው ያሉት? በ1977 ለተጎዱ ወገኖች ተብሎ የተሰጠን ወይም ድጋፍ የተደረገን
የሚቀበለውን እርዳታ ሱዳን ወስዶ እየሸጠ የጦር መሳሪያ የገዛበት እንደነበር የራሳቸው አመራር በተለያየ መንገድ የገለጹበት ሁኔታ እንደነበር አስታውሳለሁ።
አዎ፣ 100 ሚሊዮን የአሜሪካን ዶላር ድጋፍ በተጎዱ ወገኖች ስም ተሰጥቶ ይህንን 95% የሚሆነውን ለፖለቲካዊ ወይም ደግሞ ለጦር መሳሪያ መግዣ አገልግሎት እንዳዋለው በዛን ጊዜ እሳቸው የኢትዮጵያ የፊንላንድ አምባሳደር በኢትዮጵያ በነበሩበት ጊዜ ያላቸውን ምስክርነት ሁሉ ነው የሚያውቁትን የሰጡት ከኢዜአ ጋር በነበራቸው ቆይታ። እና አሁንም ከህፃናት፣ ከሴቶች፣ ከአዛውንቶች አፍ ወይም ደግሞ ለነሱ የሚደረገውን ድጋፍ በመቀማት በቀጥታ ለጦር መሳሪያ ግዥና ለሚያሰለጥናቸው ኃይሎቹ ታጣቂዎቹ እያዋለው እንደሆነ ነው እንግዲህ ምስክርነታቸውን የሰጡት ሲሞ ፐርቫነን።
ታጣቂዎቹ
ቀጣዩ መረጃ የምንመለከተው የኬንያን ምርጫ ይሆናል። ኬንያ እንግዲህ ፕሬዚዳንታዊ ምርጫ አዎ፣ የነሐሴ ወር የመጀመሪያ ምርጫ የመጀመሪያ ሳምንት ላይ ነው የሚካሄደው።
ነሐሴ ላይ ነው ምርጫውን የምታደርገው።
በዋናነት የሚወዳደሩት ደግሞ የሚፎካከሩት የምክትል የኡሁሩ ኬንያታ ምክትል ዊሊያም ሩቶና
ራይላ ኦዲንጋ ናቸው እየተፎካከሩ ያሉት።
ራይላ ኦዲንጋ ናቸው የሚፎካከሩት። በተለይም ደግሞ ራይላ ኦዲንጋ ዘንድሮ የሚፎካከሩት ለአምስተኛ ጊዜ ነው።
በጣም አንጋፋ የፖለቲካ ሰው ናቸው። በኬንያ ናይሮቢ ከ2008 እስከ 2013 እንደምታውቀው የሀገሪቱ ጠቅላይ ሚኒስትር ሆኗል።
አንጋፋ ናቸው እንግዲህ።
በድሮው ሙዋይ ኪባኪ ጊዜ ማለት ነው።
በትክክል እንግዲህ እንደ አውሮፓውያን አቆጣጠር ከ1997 ጀምሮ እስካሁን ድረስ ያው አሁን የሚያደርጉት አምስተኛ የፕሬዚዳንታዊ ምርጫ ውድድር ነው።
ምርጫ
እንግዲህ በአራቱ አልተሳካላቸውም። አሁን በአምስተኛው ዙር ይሳካላቸው ይሆን የሚለው እንግዲህ ጥያቄ ምልክት ነው። በተለይም በ2017 ማለትም ከ5 ዓመት በፊት በነበረው ምርጫ ይህ የመጨረሻ ፉክክር ነው ብለው ነበር። ነገር ግን ብዙ ደጋፊዎች አሏቸው፣ በጣም ይወደዳሉ። በነገራችን ላይ ራይላ ኦዲንጋ በደጋፊዎቻቸው ዘንድ ባባ ይባላሉ ወይም father እየተባሉ የሚጠሩ ሰው ናቸው።
ትክክል።
ደጋፊዎቻቸው አሁንም ለአምስተኛ ጊዜ እንዲፎካከሩ ግፊት እንዳደረጉባቸውና ለመፎካከር እንደወሰኑ ነው ራይላ ኦዲንጋ ከቢቢሲ ጋር በነበራቸው ቆይታ የተናገሩት። እንግዲህ ሴት ማርታ ካሩዋ የሚባሉ የቀድሞ የፍትህ ሚኒስተር የነበሩ ሴት ደግሞ የእሳቸው አጋር አድርገው ነው እንግዲህ አሁን የምርጫ ቅስቀሳቸውን እያደረጉ የሚገኙት። በኬንያ ታሪክ አንድ ፕሬዚዳንታዊ ተፎካካሪ ሴት ምክትል ወይም ደግሞ ሴት አጋዥ አድርጎ ሲመርጥ የመጀመሪያው ነው በኬንያ ታሪክ። እንግዲህ ይሳካላቸዋል ወይስ? አሁን በጣም ቀርበው የነበሩት በ2008 ምርጫ ነው።
ከአሁኑ አሁን ካሉት ፕሬዝዳንት ጋር ተቀራራቢ ፉክክር ነበራቸው።
አዎ፣ ተቀራርበው ያው እንግዲህ በዛውም ያው ጠቅላይ ሚኒስትር ሆነው መመረጣቸውን እናስታውሳለን።
ኡሁሩ ኬንያታ፣
ነገር ግን ያው የሀገሪቱ ከፍተኛ የኃላፊነት ቦታ ፕሬዝዳንትነት ስለሆነ ይህ ቦታ ይሳካላቸዋል ወይስ እንግዲህ እንዳባታቸው ሳይሳካላቸው?
ዊሊያም ሩቶም የናይሮቢ ሚዲያን ተቋማትን ትንሽ እየተቹ ነበረ ትላንትና።
አዎ፣ ትንሽ ማለት የራይላ ኦዲንጋን ጉዳይ አጎሎት መሰልና አዎ
ምክንያቱም ይመስለኛል ለሳቸው ሰፊ ሽፋን ሰጥተዋል እና ለሳቸው ተገቢውን የሆነ የአየር ሰዓት የሰጧቸው አይመስለኝም።
እንዳልሰጧቸው ነው እንግዲህ ያው ቅሬታቸውን እየገለጹ ነው። ለማንኛውም እንግዲህ የነሐሴ ወር መጀመሪያ አካባቢ ምርጫው ይካሄዳል። ራይላ ኦዲንጋ በመጨረሻው ሰዓት ወይም በአምስተኛ ሙከራቸው ይሳካላቸዋል የኬንያ ፕሬዚዳንት የመሆን ህልማቸው ወይስ አሁንም ሳይሳካላቸው ይቀራል የሚለው አጓጊ ይሆናል እንግዲህ ማለት ነው። ቀጣዩን የምንመለከተው በናይጄሪያ እንግዲህ በአንድ የካቶሊክ ትምህርት ቤት ሴንት ፍራንሲስ በሚባል የካቶሊክ ቤተክርስቲያን በተፈጸመ የሽብር ጥቃት ቢያንስ 50 ሰዎች ተገለዋል። TRT World እንደዘገበው እንግዲህ በናይጄሪያ በተደጋጋሚ እንዲህ አይነት የሽብር ጥቃቶች እየተፈጸሙ ነው። ከቅርብ ጊዜ ወዲህ የትናንትናውም እንግዲህ በጣም አሳዛኝ የሚባል ነው። በጣም አብዛኞቹ ህጻናት ነው የተገደሉት። TRT World ባወጣው መረጃ መሰረት እንግዲህ ኦንዶ የምትባል ግዛት ነች ጥቃቱ የተፈጸመበት፣ ደቡብ ምዕራብ ናይጄሪያ አካባቢ የምትገኝ እቺ ግዛት በጣም ሰላማዊ የምትባል፣ ከአሁን በፊት በሰላም ሰላማዊ በሆነ ኑሮዋ የምትታወቅ የናይጄሪያ ግዛት ነበረች። ነገር ግን ትናንት እንግዲህ ያው አሸባሪዎች በከፈቱት ተኩስና የፍንዳታ ጥቃት እስካሁን ባለው መረጃ 50 ሰዎች እንደተገደሉ ነው እንግዲህ መረጃው የሚያመለክተው። ያው ከጥቃቱ ጀርባ ማን አለ፣ የትኛው የሽብር ቡድን አለ የሚለው ግን እስካሁን እንግዲህ ኃላፊነቱን የወሰደ የሽብር ቡድን የለም። ከዚሁ ጋር በተያያዘ የአሜሪካን ጉዳይ እንመልከት ተሼ፣ ካለን ሰዓት አንጻር እንግዲህ አሜሪካ ከቅርብ ጊዜ ወዲህ በአንድ ወር ባልሞላ ጊዜ ውስጥ አራት የጅምላ ግድያ ሙከራዎችን አስተናግዳለች። እንግዲህ ከባለፈው ከበፋሎ፣ ከኒውዮርኩ በፋሎ ጀምሮ ከዛ በኋላ እንግዲህ አራት ጅምላ ግድያዎች ናቸው የተፈጸሙት።
ከ elementary ትምህርት ቤት ጀምሮ
ፊላዴልፊያ ላይ የተካሄደው አሁን የመጨረሻው ነው። ሶስት ሰዎች ተገለዋል፣ 11 የሚሆኑት ደግሞ ቆስለዋል። እንግዲህ ይህች ፊላዴልፊያ የሚባለው ጥቃቱ የተፈጸመበት አካባቢ በጣም በምሽት አካባቢ የቢዝነስ እንቅስቃሴው የሚደራበት አካባቢ ነው። እንግዲህ ሆን ብለው እዛ ጋር ሰው ስለሚበዛ ጥቃት ፈጻሚዎች በቀጥታ ወደ ህዝቡ ነው ተኩስ የከፈቱት። በጣም የሚያሳዝን ሁኔታ ውስጥ ነው።
ይሄ ጉዳይ በአሜሪካ ከጊዜ ወደ ጊዜ በጣም አሳሳቢ እየሆነ እየመጣ ነው።
አዎ፣ አሜሪካ እንግዲህ ቴክሳስ ላይ ባለፈው አሁን ከ19 በላይ ህጻናት እንደተገደሉ እናስታውሳለን፣ ሁለት መምህራንን ጨምሮ። ከዛ በኋላ ደግሞ ከቴክሳስ ቀጥሎ ደግሞ ኦክላሆማ የሚባል ግዛት ላይ ደግሞ አሁንም እንደዚህ ተመሳሳይ ጥቃት መፈጸሙን እናስታውሳለን። አሁን ደግሞ እንግዲህ ፊላዴልፊያ አራተኛው የሽብር ጥቃት ነው በግለሰቦች ደረጃ።
በዚች አጭር ጊዜ ውስጥ ማለት ነው።
አዎ፣ በግለሰቦች ደረጃ ነው እየተፈጸመ ያለው። የሚገርመው ደግሞ ፕሬዚደንት ጆ ባይደን በግለሰብ የጦር መሳሪያ ይዞታ ላይ
ፖሊሲ ለመቀየር ጥረት እያደረጉ ነው።
አዎ ጥብቅ የሆነ ቁጥጥርና ማዕቀብ የሚያስቀምጥ ህግ እንዲወጣላቸው ምክር ቤቱን በጠየቁ በቀናት ውስጥ ነው እንግዲህ ይሄ የተከሰተው።
ምክር ቤት ከተቀበላቸውና ካጸደቀ
በጣም አስጊ ሁኔታ ላይ ነው የአሜሪካ ሁኔታ የሚገኘው።
እንግዲህ ባደገ ሀገር የተሻለ የጸጥታ ሁኔታ አለ ብለህ በምትጠብቀው ሀገር እንደዚህ አይነት አሳሳቢ
አዎ፣ እንግዲህ ከሰው ልጆች አልፈው ለእንስሳት እንቆረቆራለን በሚሉት ምዕራባውያን፣ በተለይም አሜሪካ ውስጥ እንደዚህ አይነት
ዜጎችን ስጋት ላይ የሚጥል።
የዜጎች ስጋት መሆኗ በጣም የሚያሳዝን ነገር ነው። ለዛሬው ያለኝ መረጃ ይህን ይመስላል። ተሽ አመሰግናለሁ።
ሞደው ስለ ዓለም አዳር መረጃዎች አመሰግናለሁ።
እኔም አመሰግናለሁ።